Cervical CA ማለት ነው። ወይም ደግሞ pre-cancer የምንለው ወይም ታክሞ የሚድነው ማለት ነው። ካንሰር ላይ ያልደረሰ። Cervical pre-cancer is not cervical cancer but may cause because cervical cancer over time። ስለዚህ cervical pre-cancer ምንድን ነው? ካንሰር ምንድን ነው አንችልማ። ይሄ screen ተደርጎ ቢታከም ያው የሚድን ነው። Cervical cancer takes about 20 years ነው የሚለው። ያው እንግዲህ 20 ዓመት ይፈጃል። 20 ዓመት ይፈጃል። ራሱን sign ና symptom ሳያሳይ ተደብቆ 20 ዓመት ድረስ ከቆየ መቆየቱን ነው የሚያሳየን። ቀጥለን ይሄንኛው የ pre-cancer ደረጃ ሲደርስ ወይም ደግሞ HPV infection progress አድርጎ ወደ pre-cancer ነት ደረጃ ሲደርስ ይህን ነው የሚመስለው።
ስለዚህ አሁን ያቺ ውስጥ ያለው እንቅስቃሴ maintain አድርጎ እንዲጠብቅልን የምንጠቀምባት መሳሪያ ናት። ይቺ foam pad ትባላለች። የበረዶ ከረጢት ያልኳችሁ ይሄ ነው። እነዚህ ናቸው። እነዚህ ታያቻላችሁ። አሁን አልመጣላችሁ አላውቅም እንጂ እነዚህ የበረዶ ከረጢት ናቸው። አሁን እንደዚህ ሳንቦጫቡጭ ይሰማል። እዚህ አካባቢ ያላችሁት የውሃ ድምፅ ነው ያለው። ሰው ይሄ መጠቀም ይቻላል ማለት ነው። የውሃ ድምፅ ስላለው። በረዶ ከሆነ ግን አይንቀሳቀስም ሲጀመር ራሱ። So እነዚህ አሁን ይሄ ስንት መሆን አለበት? አራት ነው። ስለዚህ አንድ vaccine carrier ላይ አራት ያስፈልጋል። እዚህ ጋር ማስቀመጫ ላይ ራሱ አራት ስለሚል ነው። እነዚህ ያው የተጠቀምንባቸው vial ኦች ናቸው። እነዚህ ክትባቱን የያዙት ብልቃጦች ናቸው። እነዚህ ቅድም VVM ምናምን ያልናችሁ በስዕሉ ማሳያችሁ ይሻላል፣ እዚህ ጋር ብዙም ስለማይታይ። ስለዚህ አራቱም ይሄ አራት እንደሚይዝ ይታያል። አራት ቀረ ሲሰራም ዓላማው ለአራት ነው። ሶስት ቢሆን የሚያስፈልገው ሶስት ነበር መሆን ያለበት። ስለዚህ አራት ያስፈልገዋል ማለት ነው። ሙሉ ያን ፍሪጅ carrier ኡ ንጽህና የተጠበቀ ሲሆን እነዚህ በሙሉ accessory ዎች ናቸው። እዚህ ይሄኛው ትንሽ ሰፋ ያለ አራት stage። የመጀመሪያው stage one ምንድን ነው? Stage one ቀኝ ከሆን በቀኝ፣ ግራኝ ከሆን በግራችን እንችላለን። So ከ10 እስከ 15 ሰከንድ shake አድርጉት ነው የሚሆነው። Shake ካደረግን በኋላ ወይም ገልብጣችሁ ወይም በቂጡ ምን አድርጉት፣ table ላይ አስቀምጡት። So ከዛ በኋላ sedimentation rate ኡን እዩ ነው። ያን እኛ አውቀን ከገደልነው vaccine አንጻር ሌሎቹ እንዴት ነው የዘቀጡት? ቀድሞ ከዛ አንጻር ከዘቀጡ ምን ይሁን ነው? ቀድሞ ከዘቀጡ ጣል ነው፣ ተበላሽቷል። በቃ በሙሉ እዛ ጋር ያለው vaccine ን ጣል ነው። እኩል እስከዘቀጡ ከዛ ከገደልነው ጋር እሱም ተበላሽቷል። ስለዚህ ጣል። ግን cloudy ከሆኑ ያኛው ቀድሞ ከዘቀጠ የገደልነው ምንድን ናቸው ማለት ነው? Safe ናቸው፣ መጠቀም ትችላለህ። የከሰርነው የትኛውን ነው? የገደልነው ብቻ ራሳችን ማለት የከሰርነው። ሌላው ግን ደህና ናቸው፣ መጠቀም ትችላላችሁ ነው። So እንዲህ አይነት suspect ስናደርግ ወደ በትክክል shake test ን apply ማድረግ ያለብን ማለት ነው። ይሄ ሁለት ሶስት ጊዜ ምናምን ስልጠና ወስዳችኋል። ያው revise ለማድረግ ያክል ነው የሚሰጠው። በእኛ ሀገር condition ሁለት ጊዜ ነው የሚሰጠው። ስለዚህ የመጀመሪያው መቼ ነው? እንዳገኘ ነው። First contact ኣችን እንሰጣለን። First contact እንደተገኘ። Second dose ከ6 ወር በኋላ እንሰጣለን። Safety box እንዴት እሱን calculate እናደርገው? Syringe ኡ safety ይዘው ሲሄዱ ምናምን አይታችሁ የት ታያላችሁ መቼም በእርግጠኝነት። ስለዚህ ያቺ ማለት ስትሞላ reuse ሳይሆን አብሮ ከ syringe ኡ ጋር ከ needle ኡ ጋር የሚቃጠል።
ሌላ ቦታ ጠረጴዛ ላይ አስቀምጠን ስንጠቀመው ሌላ እንትን ስላለ ያው sterility ን ለመጠበቅ ነው። Sterile procedure ነው injection። Sterility ን ለመጠበቅ እነዚህ ነገሮች ያስፈልጉናል።
ሌላኛው የ syringe እንግዲህ list ማውጣት የሚጠቅመው እንዳንረሳ ነው። Syringe 0.5 ያስፈልገናል። ምን ያህል syringe ምን ያህል ክትባት ይዘናል የሚለው በእቅዳችን መሰረት መያዛችንን እንትን ማለት አለብን። Safety box እንግዲህ 100 አካባቢ ይዛል የሚለው 75%ቱ 100 ስንት ልጅ አለን? 100 ህፃን እንከትባለን ካልን አንድ እንይዛለን። ከዛ በላይ ካሰብን ሁለት ሶስት በእቅዳችን መሰረት safety box መያዝ አለብን። ሌላው ወይም ማምጣት የ health worker ኡ ኃላፊነት ነው። ይሄ ነው የመምህራን ኃላፊነት ይሄ ነው። እንግዲህ ተማሪዎችን እስከሚከተቡ ድረስ የመጀመሪያ እንኳን ደህና መጣችሁ ብሎ እነኛን እንዲቆዩ ወይም እንዲጽናኑ ማድረግ የመምህራን ኃላፊነት ነው። Register የማድረግም መምህሩ ኃላፊነቱን የተከተቡትን። ሌላው vaccine ሊጠብቅልን የሚችለውም መምህር ነው የሚል ነው። Tally ም ሊያደርግ ይችላል። እንዲያደርግ ብለን ካሳየን tally ሊያደርግ ስለሚችል ሊያደርግ ይችላል ነው። ሌላው information ይሰጠናል። በዋናነት ግን information መስጠትና ተራ ማስከበር የርዕሰ መምህራን ኃላፊነት ነው። ተራ ማስከበር ለ partner እና ቤተሰብን awareness መፍጠር የጋራ ስራ ነው የሚሆነው ማለት ነው።